በአዲስ አበባ ከተማ ወሳኝ ኩነት ምዝገባና መረጃ ኤጀንሲ የሚሰጠውን ሰርተፍኬት በማስመሰል በህገ ወጥ መንገድ ይሰሩ የነበሩ 48 ግለሰቦችን እጅ ከፍንጅ በመያዝ ለህግ ማቅረቡን ኤጀንሲው አስታወቀ። በዚህ ተግባር ተሰማርተው የተያዙት ግለሰቦች ከተቋሙ ውጭ ብቻ ሳይሆን የተቋሙ ሰራተኞችም ናቸው ያለው የኤጀንሲው ዋና ዲሬክተር ዶክተር ታከለ ነጫ ከኤጀንሲው ስራ ውጭ የሆኑ ሰርተፍኬቶችም ሲሰሩ መያዛቸውን ገልጸዋል።
በዚህ 9 ወር 48 የሚሆኑ ኃላፊዎችና ፈጻሚዎች ህገወጥ ስራ ሲሰሩ ተይዘው ለህግ የቀረቡበት፣ አስተዳደራዊ እርምጃዎች የተወሰደባቸው ስላሉ ህገወጥነቱ በውጭ የሚሰራ ብቻ ሳይሆን በተቋማችን ውስጥ ያለ ነው። እነዚህ አካላት የሚሰሩት ሀሰተኛ ሰነድ በእኛ ተቋም የሚሰጡ ብቻ ሳይሆን በሌሎች ተቋማችም የሚሰጡ አስመስሎ በመስራት በህገወጥ መንገድ ለተለያዩ አገልግሎት የሚያውልበት ሁኔታ ተስተውሏል።
ሪፖርተራችን ፍሬህይወት ረታ እንደዘገበችው ህብረተሰቡ በሀገርና በግለሰብ ላይ የሚያደርሱትን ጉዳት በመገንዘብ መሰል ህገወጥ ተግባራትን ሲመለከት በነጻ የስልክ መስመር 7533 በመደወል ጥቆማ እንዲሰጥም ዶክተር ታከለ ጥሪያቸውን አቅርበዋል። መሰል ህገወጥ ተግባራትን ለመከላከል ኤጀንሲው የተለያዩ ቴክኖሎጂዎችንና አሰራሮችን ተግባራዊ ማድረጉንም ዋና ዳይሬክተሩ ገልጸዋል።
እኛ ጋር የሚታተሙ ሰርቲፊኬቶች ፊት ለፊት የማይታዩ hidden የሆኑ ወይም ደግሞ ምስጢራዊ የሆኑ ህትመቶች ያሉባቸው ናቸው። ስለዚህ ሌላ ጋር አመሳስሎ ያንን መስራት አይቻልም። ከጀርመን ሀገር hologram sticker አስመጥተን ያንን እየለጠፍን ነው የምንሰጠው። ማተሙን አስቀርተናል ማለት ነው።